ምዕራፍ 6። ከሆስፒታል ከወጣሁ በኋላ ወደ ህመም የመራኝና ጤናማውን ጽሑፍ ለመለየት ማስታወሻዬን ማበጠር ጀመርኩ። ህልሞቼንና የጻፍኳቸውን ማስታወሻዎች በቅደም ተከተል ገለበጥኳቸው። ደጋግሜ አነበብኩት። መመርመር ጀመርኩ። ከሆስፒታል ከወጣሁ በኋላ ፀሐይ ሚስትም ጓደኛም ሆነችኝ። እግዜር በብቸኝነት ያሳለፍኩትን 10 ዓመት ሊክሰኝ እንደፈለገ ሁሉ ጥሩ ተንከባካቢ ሰጠኝ። እንደ እናት ታስታምመኛለች። እንደ ጓደኛ የጻፍኩትን እንዳነብለት ታደርገኛለች። ይሄ ደግሞ በድርሰት ስራዬ እንድገፋበት ድፍረት ሰጠኝ። ምሳ በልተን ወይም ሻይ ጠጥተን አረፍ ስንል እስኪ ከህልሞችህ ወይም ከማስታወሻህ አንድ ሁለቱን አንብብልኝ ትለኛለች። ሳነብላት እንባዋ እስኪጎርፍ ትስቃለች። ቀልድ ሲገባት አይጣል ነው። እኔም የጻፍኩት ጥሩ ወይም መጥፎ መሆኑን ለማወቅ ነይ አንድ ሁለት ላንብልሽ እላታለሁ። እሺ ትለኛለች። የስነ ጽሑፍ ሚዛኔ መሆኗን አልነገርኳትም። እንደ ፀሐይ መሳም የሚወድ ሰው የለም። ከየት እንደተማረችው አላቅም። ደርሳ እቅፍ ታደርግና ከንፈሬን ትስመኛለች። መናቅ ወይም መጸየፍ የሚባል ነገር የለም። አይቾ አይቾዬ ትልና ጥምጥም ትልብኛለች። ያኔ ገና እብድ እያለሁ እንኳ አንቺ ይገልሻል ወዲያ ትተሹ ሂጂ እያሉ ሲመክሯት እምቢ ነው ያለች። ከዳንኩ በኋላም መስሪያ ቤቴ ወደ ስራህ አንመልስህም ብሎ ሲከለክለኝ ቶ አብሬህ እቸገራለሁ አለችኝ። ከሆስፒታል የወጣሁ ዕለት ቡናችንን አክትመን ወለል ካለው ፍራሽ ላይ አረፍ እንዳልን በህመሜ ከደረሱብኝ አሳዛኝ ወይም አስገራሚ ሁኔታዎች ከማስታውሳቸው አንዳንዶቹን እንድነግራት ጠየቀችኝ። ከሁሉ የሚገርመኝ ያለቃዬን ጸሐፊ ሚስቴ ናት ብዬ ማሰቤና ሆስፒታል ላስገባህ ሲለኝ ሚስቴን ልትቀማኝ ነው ብዬ ማልቀሴ ነው። ቅዳሜ ቅዳሜ አብረን ካልዋልን እያልኩም አስቸግራት ነበር። አንድ ቀን ሆስፒታል ሰንብቼ ከወጣው በኋላ እመስሪያ ቤታችን አጠገብ ወዳለው አዲስ ወደ ተሰራው ህንፃ በመስኮት አይ ነበር። በመጀመሪያ አንዱ የአበባ ማስቀመጫ ገንዳ ህንፃው ጫፍ ላይ አስቀመጠ። ኮካ ታማ ነበር ማለቱ ነው ብዬ ሳስብ፣ ቀጥሎ አሮጌ ልብስ የለበሰ ሰውዬ መጥቶ ገንዳው አጠገብ ቆመ። ከመታመሟ በፊት በጣም ተቸግራ ነበር ማለቱ ነው ብዬ አሰብኩ። ቀጥሎ አንዱ በአካፋ አፈር አምጥቶ ገንዳው ውስጥ አደረገ። ሞታ ቀበርናት ማለቱ ነው ብዬ ለቅሶዬን ቀጠልኩት። ያኔ እሷ መስሪያ ቤት ቀይራ ሄዳ ነበር። እኔም ለስሙ ሆስፒታል ገባሁ እንጂ ኪኒን አልውጥም ነበር። ከዛ በፊትም አንድ ቀን አይታ እንድታዝንልኝ ብዬ እቤቷ አጠገብ ሳለቅስ ውያለሁ። ቡና ቤትም ሆነ መስሪያ ቤት ሰዎች የጫማቸውን ሶል ሲያሳዩኝ የበደልኩትን ሰው ፈልጌ ወጥቼ እሄድ ነበር። ጫማ ማሳየት ማለት ሰውን መናቅ ማለት ነው። መንገድ ላይ ኩሽኔታ እየነዱ የሚሄዱ ሰዎች የእኔን ጭንቅላት ለማለስለስ ፉዞ ለማድረግ ይመስለኝ ነበር። እነሱን ለመሸሽ ስል ዘወትር ጠዋት ተነስቼ ወደ መስሪያ ቤት እሄድ ነበር። አንድ ቀን ከመርካቶ መሳለሚያ ድረስ እየሰገድኩ መጥቻለሁ ስላት ራሷን ይዛ ኡኡ አለች። የመገረም ኡኡታ። ከዛ እስከዚህ ድረስ? አዎ፣ እኔስ በእግሬም ስሄደው ያደክመኛል እንኳን እየሰገድኩ አለች። ባይገርምሽ ፍጥነትም ነበረበት።
በዛም ላይ መኪና ሊበላኝ ነበር። አሁን ስትለኝ እንደ ቀስት ተወርውሬ ለጥ እላለሁ። በዛ ፍጥነት ከፊት ለፊቴ የሚመጣ መኪና ቢኖር አለቀልኝ ማለት ነው። አንድ ሰሞን ዘወትር ማታ ሰይጣን ወደ ቤቴ ይመጣ ስለነበር ቤቴን ትቼ በረንዳ ማደር ግድ ሆኖብኝ ነበር። ከምሽቱ 1 ሰዓት ከሆነ በኋላ ቤቴን በምንም ተአምር ከፍቼ አልገባም ነበር። ያን ሰሞን መብራትም አላበራም ነበር። መብራቱ 5 ደቂቃ የሞላ ቢበራ አምፖሉ ተቃጥሎ ሰፈሩን የሚያቃጥለው ይመስለኝ ነበር። አንድ ቀን በእጄ ጩቤ ይዤ እዛው በረንዳ ቆም አልኩ። አንድ ሰሞን ከሊስትሮዎች ጋር ጠብ ነበርኩ። በምን እንደተጣላን ግን ረስቼዋለሁ። የምጽአት ሰሞን ነው። አዎ አሁን ትዝ አለኝ። በፍቃዱ ነበር ስደቡት የሚላቸው። ሚስቴን መቀማቱ አንሶት እኔን ለማሳበድ ያሰድበኝ ነበር። መሪያቸውን አውቀዋለሁ። ድሮ ጓደኛዬ ነበር። እሱ ነው እያሰለጠነ ይልካቸው ነበር። አንድ ቀን ጦርነት ተነሳና ጦሩ ሙልጭ አደረጋቸው። በቃ ከማስታወሻው አንብልኝ አለችኝ። በህልሜ የሚያወራ ታይፕራይተር አየሁ። ይህንን ማቀፊያ ላለቃህ ግዛላቸው አልኩት። አንድ ቀን የውሻ ቅርንጫፍ ያለው ዛፍ አየሁ። ይህንን ስነግራት ሳቋን መግታት አቃታት። አንተ ብቻ ሳትሆን ህልምህ ራሱ አብዶ ነበር አለችኝ። በህልም ጉዳይ ከነፍሮይድ ጋር አልስማማም። ሰው በሐሳቡ ያለውን ሳይሆን አስበው የማያውቀውንም በህልሙ ያያል። ከጸሎት ቤት የሰማሁትን አንድ ተረት ላውራሽ አልኳት። አንድ ቀን ከምሳ በኋላ ተረቱ ባያስቃትም ዘወትር ሲያዛዝናት እንደሚኖር ገምቻለሁ። አንድ ቀን አንድ መድኃኒት ሻጭ ሳያቅ ለአንዲት ልጅ መርዝ ያለበት ብልቃጥ ሸጠላት። በኋላ ትዝ ሲለው ተጸጸተ። ሮጦ ቢሄድም ሊደርስባት አልቻለም። ተመልሶ የሱቁን በር ሲከፍት ልጅቷ እያለቀሰች መጣች። ምን ሆንሽ ቢላት መድኃኒቱ ፈሰሰብኝ አለችው። የዚህን አይነት ሌላም ንገረኝ አለች። ከየት አመጣለሁ? ይሄንንም በማስታወሻ ደብተሬ ጽፌው ስለነበር ነው አልኳት። እሺ በል የጻፍከውን አንብልኝ አለችኝ። ሀብተ ጊዮርጊስ አካባቢ ነው። አንድ ሸክም ጧፍ፣ አንድ ሮኬት ወደ ሰማይ ተተኮሰ። እሳት እየተፋ ሽቅብ ከተመነጠቀ በኋላ ከነአን ግሮሰሪ ፊት ለፊት አረፈ። አንዲት ባለቡና ቤት ለቁልቢ ገብርኤል ልትሰጠው በትዕዛዝ ያሰራችው ነበር። እልልልልልልልል አሉ ሴቶች ሲተኮስ፣ ሲያርፍም እልልልልልልል አሉ። ቦታው ገጠር ነው። የማያቸው ሰዎች ሁሉ ወደ ሰንበቴ ቤት የሚሄዱ ወይም ከሰንበቴ ቤት የሚመለሱ ነበሩ። ተራራው ግርጌ መንገዱ ዳር ስንደርስ ወንድሜ ያኮ ያጎታችን ወንድም ነው ይላል አባቴ። ሰውየው የተጠራ ይመስል ዞር ይላል። ፊቱ ትልቅ ነው፣ ራሱም ትልቅ ነው። አጭርና ወፍራም ነው። ጸጉሩ ወደ ኋላ አስተኝቶታል። አብረውት የነበሩ ደገኞች ናቸው። እሱም ደገኛ ነው። ወዲያው ቁጭ አልኩ። ደገኞች እየመጡ አጠገቤ ተከማቹ። ፊታቸው ትላልቅ ነው። አንዱማ በጣም ረዥም ነው። ባህር ዛፍ ያክላል። አይኖች የሉትም፣ ግን ያያል። አንድ ነገር እንድነግራቸው ያዋክቡኛል። አንዳንዶቹም ትከሻዬን ተደግፈው ተቀምጠው ነበር። ቀጥሎ ዳገቱ ወገብ ላይ ወዳለ ቤተ ክርስቲያን አንዲት መነኩሴ የሰንበቴ ጠላ በእንስራ ተሸክመው ወደ ደጀ ሰላም ሲያስገቡ አየሁ። ሌሎች መነኩሲቶችም አስቀድመው አስገብተዋል። እኔም መግባት ነበረብኝ። እያስቀመጡ ሄደው ያስቀድሳሉ። በኋላ አንድ ፖሊስ መጣ።
እያንዳንዱ በፈቃዱ ያህል ግብር ማስገባት ያለበት ይመስለኛል። እና ከፊት ለፊቴ ሽምብራ በጣሳ ትቸረችር የነበረች ሴት በጣቴ እየጠቆምኩ ከሷ ገዝተህ መክፈል ትችላለህ አልኩት ፖሊሱን። ቀጥሎ አንድ መንደር ውስጥ ያለሁ ይመስለኛል። መንገዱ እተራራ ግርጌ ነው። ሰዎቹ ወደ ሰንበቴ ለመሄድ እየተዘጋጁ ነው። ሁለት ሴቶች ደግሞ ተጣልተው በመሰዳደብ ላይ ናቸው። ሁለቱም ቤታቸው ውስጥ ነው ያሉ። የአንደኛይቱ ሴት ቤት ትልቅ ነው፣ እሷም ትልቅ ናት። አላየኋትም፣ ግን ትልቅ መሆኗን አውቃለሁ። አሁንስ አበዛችሁት፣ ዝም አትሉም እንዴ ብዬ ተቆጣው። በኋላ ትንሿ ሴትዮ ከቤቷ ወጥታ ልትሄድ ስትል ምጥ ይይዛታል። ይህ የሆነው በነገር ነው። ትልቋ ሴትዮ ስለሰደበቻት ነው ተናዳ ምጥ የያዛት። የሰለቻትም ይመስለኛል። ሴቶች እሷን ከበው አይጉድ አይጉድ ይላሉ። ተወልዶ ወዲያው ያደገ ይመስል አንድ ልጅ አጠገቧ ቆሞ አያለሁ። የአክስቴ ልጅ ከወገቡ በላይ ሐውልት ሆኖ አየሁት። እህቴም አክስቴን ሆና አየኋት። ሰውነቷም በጣም ወፍሮ ነበር። እንደ ዱላ የቀጠነ ሰው አየሁ። አንገቱ እንደ ቀጭኔ ረዥም ነው። አንድ ቀን ወንድሜ ድል ከሆነ በኋላ የወለል አፈር ሲያዝቁት አየሁ። ደግሞ በፖሊስ መኪና ሁል ቀን ወደ ኮልፌ ሲሄድ አየው ነበር። እጆቹን እያውለበለበ ሰላም ሲለኝ ያሳዝነኝ ነበር። አቅም ላላነሰው ሰው ጠበቃ ሆነህ ተጎዳህ እል ነበር። አንድ ቀን መርካቶ አውቶቡስ ተራ አጠገብ ቁጭ እንዳልኩ ሌላ ሰው መስሎ አጠገቤ ቁጭ አለ። እንዳላየው የት ታውቀኛለህ ይለኛል ብዬ ፈራሁ። መለወጡ በአንድ በኩል ጠቅሞታል። አጭርና ወፍራም ሆኗል። እንዲያ ያለ የሚያስቀና ሰውነት ሌላ ሰው ላይ አይቼ አላውቅም። ያንን ሰውነት ይዞ የሚቆይ ቢሆን አያሳዝነኝም። አንድ ቀን የጥላሁን ገሰሰን በግል እኔና አንቺ አልተወያየንም የሚለውን ዘፈን እያዳመጥኩ ሳለ ጥላሁን ይህንን ለምን እንደዘፈነው ታውቃለህ አለችኝ እመቤቴ። ይህ እንግዲህ ያኔ የታመምኩ ጊዜ ነው። አላውቅም አልኳት። ወዳጄ ነበረ። እነ በፈቃዱ እንደሚረዱኝ ስነግረው ይህንን ዘፈነልኝ። ዘፈኑን እኔም እወደዋለሁ። የእሱ የድሮ ዘፈኖች እኮ ሰማያዊ ናቸው። እሱም ሰማያዊ ነው። ሰው እንዲያ አይነት ዘፈን የሚዘፍን ይመስልሃል? እኔም ሞቷን እያሰብኩ ዘፈኑን እያንጎራጎርኩ ብዙ አለቀስኩ። በፊት ዘፈኑ ስለ እኔ የተዘፈነ ይመስለኝ ነበር። ለእኔና ላንቺ፣ እኔና አንቺ የምላት ፍቅረኛ ነበረችኝ። አድራሻዋን አላቀውም። ግን አንድ ሰው በአንድ እጁ ሁለት ዕቃ ይዞ ሳየው እኔና አንቺን ምረጥ ማለቱ ይመስለኝ ነበር። ሁለት ሰዎች አንድ ላይ ቆመውም ሳይ እንዲሁ ይመስለኝ ነበር።